በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መልአከ ሕይወት ዕርገተ ቃል ይልማ የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ካቴድራል አስተዳዳሪ፣ እንዲሁም የሀገረ ስብከታችን የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ እንዲሁም ቤተሰብ፣ በዚህ የመጨረሻው የሰው ልጅ ፍጻሜ ዕጣ ፈንታ ድርሻ በሆነው በተረኛው በወንድማችን በሰይፈ ሥላሴ በአቶ ታዬ እረፍት ሽኝት ላይ ወንድማችሁን፣ ቤተሰባችሁን፣ የሕይወት አጋርሽን፣ የመጀመሪያ ክብርት ባለቤቱ ወይዘሮ ብዙነሽ እህታችን፣ እንዲሁም ደግሞ የተከበራችሁ ከአብራኩ የተከፈላችሁ የተገኛችሁ ልጆቹ፣ የቅርብ ቤተሰቦች፣ አብራችሁ ደጉን ክፉውን በዚህ ዓለም ላይ ሰው በሚኖረው ማህበራዊ ግዴታዎችና ተግባራት ሁሉ አብራችሁ የተካፈላችሁ፣ አብራችሁ የበላችሁ የጠጣችሁ፣ አብራችሁ በዓላት ያከበራችሁ፣ ሰርግ የሰረጋችሁ፣ አብራችሁ ምሳ የበላችሁ፣ አብራችሁ ለማህበረሰባችሁ ጠቃሚ በሆኑ ጉዳዮች ሁሉ ቁጭ ብላችሁ በጎ ምክር የተማከራችሁ ባልደረቦች፣ አብራችሁ ምናልባት ከልጅነታችሁ ጀምራችሁ እየተጫወታችሁ በተለያዩ የትምህርት እርከኖች ጓደኛ ባልደረባ ሆናችሁ አብራችሁ የተማራችሁ፣ ሁሉን የተካፈላችሁ ጓደኞቹ፣ በሩቅም በቅርብም የምታውቁት ሁሉ ይሄንን የመጨረሻ ሽኝት ለመሳተፍ እስከ ሞት ድረስ ወዳጅነታችሁን በማጽናት በሐዘኑ ሁሉ ከባለቤቱ ጥልቅ ሐዘን ከተሰማት፣ አንደኛውን ግማሽ አካሏን እንግዲህ ከተወሰደባት ብርቱ ሐዘን ልቧን የሚያንገላታውን ባለቤቱን፣ እንዲሁም ደግሞ አባት ማለት ስሜቱ የሚረዳው ለዛው ልጅ ለተባለው ነውና አባታቸውን አባት ደከመ፣ አባት ረጅም ጊዜ ታመመ፣ አባት አረጀ አፈጀ አይባልምና አባት አባት ነው፣ እናትም እናት ናትና የአባታቸውን ጥልቅ መለየት ሐዘን ለመካፈል ከጎናቸው ለመሆን ለማጽናናት የተገኛችሁ ሁላችሁም፣ ይልቁንም ደግሞ ወደ ተነሳሁበት ልመለስና እግዚአብሔር የሰጣችሁን አደራ ከማጥመቅ የሥላሴ ልጅነት ከማሰጠት ጀምሮ በሕይወት ሁሉ መግቦትን፣ መንፈሳዊ መግቦትን፣ ንስሐ ለሚያስፈልገው ንስሐን፣ ምክር ወንጌል ለሚያስፈልገው ወንጌልን፣ ምክርን፣ ሰው የዘላለም ሕይወቱን አምላኩን ረስቶ እንዳይኖር ስርስሩ እያላችሁ እየቀሰቀሳችሁ በመልካም እረኝነት ስትጠብቁ ኖራችሁ፣ ከሁሉም ደግሞ ሁሉ ዝም ሲል እናንተ የምትዘምሩ፣ የምታመሰግኑ፣ ስለ ነፍስ የምታማልዱ፣ ስለ ነፍስ እንደገና የምትጨነቁ፣ በስጋ ብቻ ሳይሆን በነፍስ የምትፈቱ፣ ተስፋ መንግሥተ ሰማያትን ሰው የሚያየው መቃብርን፣ የመቃብርን የማይከፈት በር፣ ጽኑ ድንጋይ እና አስፈሪ የአፈር ብርድ ልብስ ሲሆን፣ እናንተ ግን ከመቃብር በላይ ያለውን የዘላለም ሕይወትና ከሰማያት በላይ ያለውን ተስፋ መንግሥተ ሰማያት እያበሰራችሁ እውነተኛውን መጽናናት በምእመናን በአማኞቻችሁ ልቡና የምታሳድሩ የክርስቶስ መልእክተኞች፣ የእግዚአብሔር ሰራዊት አባቶቻችን አሁን በእውነቱ ታላቅ ታላቅ አገልግሎት ነው ያደረጋችሁት። እጥፍ ክብር ይገባችኋል። እና ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አላችሁ? ዛሬ ለወንድማችን ባደረጋችሁት ሁሉ እንዲሁም ለእናንተ ይደረግላችሁ ዘንድ እግዚአብሔር አምላክ ብድራቱን ይክፈላችሁ። ትንሽ የእግዚአብሔር ቃል ስለሚሰጠን እውነትና መጽናናት እንነጋገራለን። ዛሬ ቀብር የለም፣ እንደምታውቁት የሽኝት መርሃ ግብር ነው። ከዚህ በመቀጠል ይህ መርሃ ግብር እንደተጠናቀቀ የቤተሰቡ የጸበል ጸዲቅ ዝግጅት አለ። ከዛ በኋላ ወንድማችን እግዚአብሔርን የሚፈልግ ነው፣ በጣም የሚፈልግ ነውና ቤተሰቡም እግዚአብሔርን የሚወድ ነውና እረፍቱ እንኳን እንደው በቸልታና በግዴለሽነት አንዱ ጋር ምን መሬት መሬት ነው። አዎ መሬት መሬት ነው። በእርግጥ መሬት መሬት ነው። እየተቀበርኩ እየተቀበርኩ ያው ነው የሚል ቤተሰብ አይደለም። በሃይማኖት በጣም የጸኑ ናቸውና የበለጠ ደግሞ ቃል ኪዳን ባለበት በገድላተ ቅዱሳን ስለሚያምኑ ተስፋ ስለሚያደርጉ የጻድቁ የአባታችን ተክለ ሃይማኖት ታላቁ ተጋዳይና ሐዋርያ ከተሰጣቸው ቃል ኪዳን ላይ በምድራቸው የተቀበረውንም እግዚአብሔር ምሕረት እንደሚሰጥ ቃል ኪዳን ስለገባ እኛ ከዚህ ከመቀበል ውጭ ሌላ ብዙ ሀሳብ ውስጥ አንገባም እናምናለንና በዚያ ለማሳረፍ ወደ ደብረ ሊባኖስ ገዳም ስጋውን ለማሳረፍ ጉዞ ያደርጋሉ ማለት ነው። እና ስለዚህ ቀብር ስለሌለ ጸበል ጸዲቁ እዚሁ መጨረሻ ላይ ይሆናል። እንግዲህ አሁን 11 ሰዓት ከ10 ነው። ትንሽ ጊዜ አለን። ምክንያቱም ለጾመ ነነዌም ስለሆነ በእኛ በኦርቶዶክሳውያን የነነዌ ሰዎች ጾም ናትና እቺ ደግሞ ረጅም አይደለችም፣ 3 ቀን ናት። በጣም ብዙዎች ይወዷታል እችን ጾም። ግን አስከትላ የምትመጣው ረዘም ያለ ግን ጾም በረከት ነው። አሁን አሁን ገብቶናል። ለነፍስ ብቻ ሳይሆን ስጋችንንም የሚፈውስ መሆኑን ሰው አሁን እያደር እያደር ገብቶታል። እና ጾመ ነነዌ ስለሆነች ባጭሩ ትንሽ እንቆያለን ማለት ነው። ዶክተር እስከ ስንት ነው መቆየት የምንችለው? እስከ 1 ሰዓት። ኧረ እንዳትሉ አንዳንዶቻችሁ። ነነዌን እንግዲህ እስከዛ የቸኮለ በጣም የቸኮለ አይታሰርም። እሺ፣ ምንም ቅር አይለንም። በጣም የስራ ጉዳይ አለ፣ ብዙ ጉዳይ አለ በዚህ ሀገር እናውቃለንና እየተናገርንም ቢሆን እንዳትጨነቁ እሺ። መሄድ እና ወደ ጉዳያችሁ መሄድ ትችላላችሁ። እኛም እንዳንጨነቅ እናንተም እንዳትጨነቁ መፍትሄ ነው። እኛም ያዝናቸው አለዛ ትወቅሱናላችሁ። መወቃቀስም አያስፈልግም። የቤተሰቡ ሰዓት እስከ 1 ነው፣ ጾምም ነው። አስቸኳይ ነገር ካለ ሹክ ልትሉ ትችላላችሁ። እና ለማንኛውም ነፃነት አላችሁ ማለት ነው። እንግዲህ ወሳኙ እግዚአብሔር ነው። የሰው ደጋግመን እንደምንለው እዚህ ጋር ይጠናቀቃል። የኔና ያንተ እዚህ ጋር ይጠናቀቃል። የእግዚአብሔር ቃል እሉ እሙንቱ እለ መጽኡ እምዐቢይ ሕማም፣ እሉ እሙንቱ እለ መጽኡ እምዐቢይ ሕማም፣ እነዚህ ከታላቁ መከራ የመጡ ናቸው። እነዚህ ከታላቁ መከራ የመጡ ናቸው። በዚህ መሪ ሀሳብ ላይ ወይም የእግዚአብሔር ቃል ነው፣ ቀጥታ የእግዚአብሔር ቃል ነው። ትንሽ እንነጋገራለን። ቅዱስ ዮሐንስ ወንጌላዊ ጌታ ሐዋርያትን ሲመርጥ ከጠራቸው 12ቱ ሐዋርያት አንዱ ነው። አባታቸው ዘብዴዎስ ይባላል። ሌላም ወንድም አብሮ ሐዋርያ ሆኖ ተጠርቷል፣ ያዕቆብ ይባላል። እና ይህ ዮሐንስ ልዩ ወንጌላዊ ነው። ከአራቱ ወንጌላውያን ወንጌልን ከጻፉት በጣም የተለየ ነው። የጌታችን የኢየሱስ ክርስቶስን ሌሎቹ ትስብእታዊ ወይም በሰውነቱ የዳዊት ልጅ የአብርሃም ልጅ የዳዊትን የአብርሃምን ኪዳን የፈጸመ፣ ሰውን ለማዳን በተሰጠው ሰው የመሆን ኪዳን ውስጥ ያለውን ሁኔታ እንዲሁም ትምህርቱን ተአምራቱን ሲጽፉ፣ እሱ ግን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እርሱ ራሱ ቃል ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም እያለ የጌታችን ዘለዓለማዊ ከሃሊ ኤልሻዳይ አምላክነት የገለጸ የጌታ ወዳጅም የተባለ ነው። ከሶስቱ ተለይቶ ኢየሱስን የሚወድ ጌታም የሚወደው ወይም ፍቁረ እግዚእ ይባላል። እና ይህ ፍቁረ እግዚእ ዮሐንስ ሶስት መጽሐፍት ጽፏል። በቤተ ክርስቲያን በዚህ በመጽሐፍ ቅዱስ ወይም በሐዲስ ኪዳን ጥራዝ ውስጥ ከተላለፉልን ቅዱሳት መጽሐፍት ውስጥ ሶስቱ ዮሐንስ ናቸው። አንዱ ወንጌሉ ነው፣ ሁለተኛው መልእክቱ ነው፣ ሶስተኛ ማንም በሐዲስ ኪዳን ውስጥ በሌሎች ጸሐፍት ወይም የጌታ መልእክተኞች ባልተጻፈ ሁኔታ ራእይ ወይም አፖካለምሲስ የሚባል የታወቀ በክርስቲያኑ ዓለም ውስጥ የታወቀ መጽሐፍ ጽፏል ማለት ወይም ራእይ አይቷል። ይህ ሐዋርያ ከ90 ዓመት እስከ 100 በሚገመት እድሜው ውስጥ ስለ ጌታ ፍቅር በግሪክ አካባቢ ፍጥሞ በምትባል ደሴት በአንዲት ጠባብ ቋጥኝ አለታማ ደሴት ላይ ታስሮ በነበረበት ሰዓት ነው እጅ እግሩን ቅዱሱና እጅግ የተባረከው ለጌታ ሰዎች የማትመች ዓለም ስለሆነች ይህች ዓለም በሸፍጠኞች፣ በደም አፍሳሾች፣ በቀማኞች፣ በሴረኞች፣ በአስመሳዮች እነዚህ የመሳሰሉ ፍጥረቶች የሚፈነጩባት በጣም ክፉ ዓለም ናት። ቅዱሳን የተገፉባት፣ እውነተኞች የሚንገላቱባት፣ ሀብት ንብረታቸውን የሚነጠቁባት፣ ጥቂት ብልጣብልጦችና አታላዮች ደግሞ ከወዲያም ከወዲህም እየሰበሰቡ ሰማይ ጫፍ እስኪደርሱ ድረስ የወጡባት ናት። በጣም በጣም ክፉ ዓለም ናት ይቺ ምድራችን ማለት ነው። ስርዓቷ እጅግ የተዛባ፣ ስርዓቷ እጅግ መጽሐፍ ቅዱስ የጨለማው ገዢ ስልጣን ውስጥ እንደወደቀች ይናገራል። እንግዲህ እኛ አማኞች እዛ ውስጥ ነው ያለነው። ስለዚህ ዮሐንስ ከተገፉት ቅዱሳንና እውነተኞች ወንጌል ነው የሰበከው። ፍጹም ንጹሕና ቅዱስ ነው። ድውያንን ይፈውሳል፣ ችግረኞችን ያጽናናል። ለዓለም የእግዚአብሔርን መልእክት ይዞ የተላከ ሐዋርያ ነው። አስራው በጣም አንገላተዋለች እና ብዙዎቹ ቅዱሳን ሁሉ በመከራ ውስጥ ያለፉ ናቸው። ስለዚህ እዚያ ሆኖ ራእይ አየ። ታላቅ ራእይ ነው። ጌታ ተገለጠለት። በቀራንዮ መስቀል ላይ ራቁቱን አምስት ቦታ ላይ በችንካር ተቸንክሮ በሚያሳዝን ሁኔታ እንደ ደካማ ተሰቅሎ ያየውን ጌታን ያንን ከቅድስት እናቱ ጋር በእግረ መስቀል ነበረና ያንን እመቤታችን በኋላ አደራ ጌታ በዛ ሁሉ በመስቀሉ ጣዕር ውስጥ በመስቀል ስቃይ ውስጥ ሆኖ ጌታ ዓይኖቹን ለአንድ አፍታ ወደ መሬት መለስ አደረጋቸው። የሁሉ ፈጣሪ የሆነው ጌታ ወደ ታች ሲመልስ ግማሹ ይዘብታል መስቀሉ ስር ሆኖ። ቅድም ሊቃውንቱ ይህንን እያመሰጠሩ መስቀሉ ነውና መድኃኒታችን ጌታ መስቀል ላይ ተሰቅሎ ነውና ያዳንን፣ በመስቀሉ ስር በመስቀሉ በኩል ባደረገልን ቤዛነት በኩል በነፍስም ስለምናልፍ ሊቃውንቱ ይህንን ነበረ ሲወርቡልን ሲዘምሩልን የነበረው። ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ወይቤሉ አይሁድ፣ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ በመስቀል ላይ ሆኖ ሰባት ቃላት ተናግሯል። ወይም ሰባቱ አጽርሐተ መስቀል ይባላሉ። ጌታችን መስቀል ላይ በተሰቀለባቸው ጊዜያት ሰባት ንግግሮች ወይም ሰባት ቃላት ተናግሯል። ከሰባቱ አንዱ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ የሚል ነበር። ይሄ የአዳምና የልጆቹ ድምፅ ነው እንጂ የጌታ ድምፅ አይደለም። እኛን ወክሎ እኛን ሆኖ የተገረፈልን ቀራንዮ፣ በእውነት እኛ አንድም ሰው ከእኛ አንድም ሰው ወደ እግዚአብሔር መንግሥት ሊገባ ፈጽሞ የሚችል አልነበረም። ማንም ከጌታ በፊት ብዙ ነቢያት፣ ጻድቃን በድንጋይ ተወግረው ሞተዋል፣ በመጋዝ ተሰንጥቀዋል።
እነ ኢሳይያስ በኩላብ የተሰቀሉ አሉ። ነቢያትን ሁሉ ነው ዓለም የእግዚአብሔር የሆነውን ሁሉ ዓለም አሳዷል። በምቀኝነት የመጀመሪያው ነፍሰ ገዳይ ቃኤል ሩቅ የሆነውን ወይም የሌላ ቋንቋ ተናጋሪ ወይም የሌላ ብሔር አባል የተባለውን ሰው አይደለም ሩቅ ሄዶ የገደለው፣ የገዛ ወንድሙን፣ ሌላ ወንድም ምትክ በሌለበት ሰዓት እዛ አጠገቡ ያለውን ብቸኛ ወንድሙን የገደለው። ሰው ለክፋት ብዙ ሰራዊት መሰብሰብ አያስፈልገውም። ሰው ከከፋ አጠገቡ ከሚስቱ ይጀምራል፣ ከባሏ ትጀምራለች። ጠብ እኮ ሩቅ አይደለም፣ እዛው ካልጋው እኮ ነው የሚጀምረው። ሰይጣን ሰው ካደረበት፣ አእምሮውን ካዛባበት፣ ሕሊናውን ካጠፋበት ሰው ጭካኔ የሚመጣው ከውጭ ሳይሆን ከልብ ውስጥ ጭካኔ ይፈልቃል። እግዚአብሔር ልባችንን የተረገመ እርግማንና ክፋት ከማፍለቅ ያድንልን። ከራሱ ከልቡና ከአእምሮ ከሰይጣን አእምሮ ውስጥ እንቁላል ይቀፈቅፍበታል። ራሱን ለሰይጣን አሳልፎ ከሰጠ ሰው አእምሮ ይመረዛል፣ ልቡ ይታወራል። ከዚህ እውርነትና መመረዝ የተነሳ ነው ዛሬ ክፋት ምድራችንን የሞላት። ክፉዎች በየተራ እየተፈራረቁ ከዝንጀሮ ቆንጆ ምን ይመራርጡ እንደሚባለው በየጊዜው እኛ ሞኞች ሆነን ሰው እንመርጣለን። ሲመጣ ያው፣ ሲመጣ ያው፣ ሲቀየር ያው ይሆናል። ሰው ለእግዚአብሔር ካልተሰጠ በፍጹም ጥሩና መልካም ሊሆን አይችልም። በመስቀሉ ስር ነውና የምናልፈው። ወይቤሉ አይሁድ ኤልያስሃ ይጼውዕ፣ አይሁድ ጌታ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ አዳምን ሲያስታርቀው፣ ድምፁን ጩኸቱን ሲጮህለት፣ ልመናውን ሲለምንለት፣ መሐሪ ሆኖ የእሱን ጩኸት ጮኸለት። ተትቶ ነበር በኃጢአቱ። ሰውን እግዚአብሔር ትቶት ነበረ። ጻድቅ የለም፣ አንድም ስንኳን የለም፣ ሁሉ በድለዋል፣ ሁሉ የእግዚአብሔር ክብር ጎድሏቸዋል አለ ቅዱስ በመንፈስ ቅዱስ በዳዊት አድሮ። ህምዘ ከመ መቃብር ክሱት ጎራዒቶሙ፣ ሰውን ሲበይነው፣ ሰውን ሲዳኘው አፋቸው እንደ መቃብር የተከፈተ ነው አለ። አፋቸው እንደምን የተከፈተ ነው? እንደ መቃብር የሚከብድ ነገር አለ? ግድ ሆኖብን እንጂ አይደል? ያቺ ሰዓት እንደ መቃብር የሚያስፈራ፣ እንደ መቃብር የሚያስጨንቅ ነገር የለም። ግን መኑ ሰብእ ዘየሐዩ ወኢይሬእያ ለሞት። ይሁን እንጂ ማነው ቢፈራም ቢርበተበትም ቢሸሽም ቢሮጥም ከመቃብር ሊያመልጥ፣ ሞትን ሊያመልጥ አላይም የሚል ማን አለ ተብሏል። ክፉ ነፍሰ ገዳዮች ሞትን ሲፈሩ ታይቷል። እና አጋግ የተባሉ ጨካኝ፣ በሕይወቱ በነበረበት ጊዜ አጋግ እጅግ ጨካኝና ክፉ ሰው ነበር። በሌላው ላይ ለመጨከን ሰው ምንጊዜም ብርቱ ነው። ነገሩ ወደ ራሱ ሲመጣ ነው መግቢያ ቀዳዳ የሚጠፋው። አጋግ የተባለ ሞዓባዊ እስራኤል ከግብፅ ወደ ተስፋይቱ ምድር ሲጓዙ ወጋቸው። እነሱም ኃጢአት አያርፉም፣ ተሸነፉ። ረድኤተ እግዚአብሔር ተለያቸውና እናቶችን ሳይቀር ከጭካኔው የተነሳ እርጉዞቹን ማህፀናቸውን እየሰነጠቀ ጽንስ ይገል ነበረ። ያ በድሮ ዘመን ነው። አሁን አሁን ስንሰማው እንዴት ይሰቀጥጥ። የሰው ልጅ ተሽያለሁ፣ ፊደል ቆጥሬያለሁ፣ ብዙ ነገር አንብቤያለሁ፣ አውቄያለሁ ካለ በኋላ እንዲህ ያለ ነገር እየሰማን ነው። አሁንም በምድራችን ላይ አውሬነቱ እየገነፈለ እየወጣበት ማለት ነው። እና ታዲያ ተያዘ ሳኦል፣ ንጉሥ ሳኦል፣ ነቢዩ ሳሙኤል ነበረ። ንጉሥ ሳኦል ዘምቶ ሞዓባውያንን ድል አደረገ። እግዚአብሔር አዝኖባቸው፣ በግፋቸው አዝኖ ስለነበረ ሳኦል አጉል መሐሪ ነኝ ብሎ ምሕረት እንኳ የለውም። ያንን ሰው አጥፋ የተባለውን አጋግን ንጉሠ ሞዓብን ይዞት መጣና አጠገቡ አስቀመጠው። በኋላ ሳሙኤል አገኘውና አይ ምሕረትማ ለዚህ ጨካኝ አይገባም፣ በብሉይ ኪዳን ነው ዘመኑ፣ የበቀል፣ ዓይን ስለ ዓይን ጥርስ ስለ ጥርስ የተባለበትና ዘቀተለ ይሙት፣ የገደለ ይሙት የተባለበት ዘመን ነው። ዛሬ ግን ክርስቶስ ያንን የሞት ፍርድ አንስቶልናል። ለስሙ ምስጋና ይሁን። ከዛ በኋላ እሱ ሊቀጣ ለሞት ሰይፍ ሲነሳበት ከመዝኑ ሞት መሪር፣ ሞት እንደዚህ መራራ ነው አለ ይላል። አዎ ሞት መራራ ነው፣ ወደን አይደለም፣ ፍትሐ እግዚአብሔር ነው። ለእኛ ግን አይደለም አስፈሪነቱና መራርነቱ። ስለዚህ ጌታ ከሞት የሰው የተዘጋውን በር ሊከፍትልን ኤሎሄ ኤሎሄ ላማ ሰበቅታኒ ያለ አንድ ቃል ጮኸ ጌታችን። አምላኬ አምላኬ ለምን ተውከኝ አለ። አዳም ተትቶ ነበረ። የሰው ዘር ተትቶ ነው። ቅድም እንዳልኳችሁ አንደበቱ ለምስጋና የተፈጠረው ሰው፣ ለበረከት የተፈጠረው ሰው ከመ መቃብር ክሱት ጎራኢቶሙ፣ አንደበታቸው ሲታይ እንደተከፈተ መቃብር ነው አለ። አንዳንዴ እኮ ሰው አሁን ሲናገር፣ በለው ሲል፣ ግደለው ሲል፣ አጥፋው ሲል፣ እንዲሁ ሲናገር መቃብር እኮ ነው አንዳንዱ አይደል? እንደ መቃብር የሚውጥ እኮ ይመስላል። አንደበታችን ይባርክ። እውነት አንደበታችን ይባርክልን። ወጸልሐው በልሳናቲሆሙ፣ በአንደበታቸው ይሸነግላል። ታዘባቸው እግዚአብሔር ሰውን ሸንጋይ፣ አታላይ፣ አስመሳይ፣ እውነት ያለው ይመስላል፣ ይምላል ደግሞ ውሸቱን እንድንቀበለው ይምላል ደግሞ ሰው እኮ አቤት ሲያሳምረው እኮ ሲቀባባው እኮ። ይሄንን ደግሞ አታላይነቱን በዘመናዊነት ዲፕሎማሲ የሚል ቃል ሰጥቶታል። የተሸነፈው የተኩስ አቁም ይላል። በቃ ሰላም ይሁን፣ ህዝብ አለቀ ይላል። ጦሩን እኮ ከጀርባ እያደራጀ ነው። ሌላ ጦር እያሰለጠነ ሌላ ተተኪ። በፍጹም ሰው የዓለም ለሚሞት ሰው አያዝንም። ልጆችን ወጣቱን እየመለመለ እንደ ፍየል ልጅ እንደ በግ ልጅ ከእናት ከአባቷ ጉያ እያታለለ እየመለመለ እዛ ንፍሮ ያደርገዋል። አይ ሰው እንዴት ክፉ ነው ሰው። ግን ሰው ማን ነው? ሩቅ ያለ ነገር ነው እንዴ ሰው? ጫካ ያለ ነው እንዴ ሰው? ሰው ከማ ይጀምራል? ከኔ ይጀምራል። እኔ ምንም አልፈራም። ሰው ከማ ይጀምራል? ካንተ ብላችሁ እንዳታልፉ። ሰው ከማ ይጀምራል የምትሉ ይመስል፣ አዎ ከኔ ይጀምራል። ሰው ከማ ይጀምራል? ከኛ። ይኸው ወደ ፈራ አላችኋት፣ የጋራ አረጋችኋት። ከማ ይጀምራል? ከኔ በሉ እስኪ። ከማ ይጀምራል? ከኔ። እግዚአብሔር ሆይ እርግማን ከኔ ላይ አራግፍ በሉት። እሾሁን መልምልልኝ በሉት። ሳላቀው እሾሃማ ሆኜ እንዳይሆን፣ ሳላቀው ክፉ ሆኜ እንዳይሆን፣ ሳላውቀው ዓለም መርዞኝ እንዳይሆን፣ አንተ የጠላኸኝ እንዳልሆን፣ ጉሮሮ የተከፈተ መቃብር እንዳይሆን፣ ሸንጋይና አስመሳይ አታላይ እንዳልሆን አቤቱ ጌታ ሆይ ባርከኝ በሉት። ኤሎሄ ኤሎሄ ላማ ሰበቅታኒ። ሰው ያስጮሃል። በጣም ካዩት ቅዱሳን እየጣሉ እኮ እብስ አሉ፣ በቃ አሉ። በቃ ሲገባቸው ከሰው ጋር ነው እንግዲህ፣ ከሰው ጋር እኮ ነው ኑሮ አይደለ? ሰው ለሰው መድኃኒቱ ነው። መጥፊያው እየሆነ ሲበዛ አጥፊው ሲሆን ንትርኩ፣ መጣላቱ፣ ምቀኝነቱ፣ ቅናቱ ምርር ሲላቸው ውሃ የሚጠጡባት ረዋትና ትንሽ ነገር እንትን የሚሉባት ዘንግ ይዘው በረሃ ገቡ። እንደ ተክለ ሃይማኖት ሰው ካላወቀበት እንደዛ አይነት ነው። እነዛው ሰዎች መስቀሉ ስር ቆመው ኤልያስን ይጠራል። አቤት እግዚኦ ነገር ማወላገድ! እና በዚህ ጊዜ ነው ጌታ ሁለተኛው ዝቅ ብሎ ሲመለከት ቅድስት እናቱን አያት። ሌላ አንድ ሰው ደግሞ አየ። ማን ነበር እሱ? የዘብዴዎስ ልጅ ዮሐንስ ወዳጁ፣ የመስቀል ስር። ሌላው ግማሹ ፈርቶ ተበተነ። ከ12ቱ ሐዋርያት 10ሩ ገና ሲያዝ ጠፍተዋል። ጴጥሮስ ትልቁ ሐዋርያ ትንሽ ተከተለ እስከ ሊቀ ካህናቱ ግቢ። እዛ ደርሶ በብርድና በአንዲት መበለት ገረድ ግልምጫ ወይም ደግሞ ፍጥጫ፣ አይ የለም የምትዩ ሰውዬ አላውቀውም ብሎ ትቶ ሄደ። ጴጥሮስ ግን ወጥቶ መራራ ልቅሶ አለቀሰ። አሁን እስከ መጨረሻው እዚህ ጋር የምትመለከቷቸው አንዳንድ ሰዎች እዚህ ጋር ስዕል አበዛችሁ ስዕል ምነው ቸከቸካችሁበት ይሉ አልገባችሁም ወይ ቆም ብለው አላዩ። 14 ስዕሎች ናቸው እዚህ ግንባር ላይ የምታዩቸው። የቤተ ክርስቲያን ስዕሎች በመሰረቱ የሚያንጸባርቁት ውበት አይደለም፣ መልእክት ነው። 14ቱ የመስቀል ጉዞ ነው። ጌታ ከመያዙ ጀምሮ እስከ ሞተበት መጨረሻ ላይ ድረስ ያለው 14ቱ ፍኖተ መስቀል የመስቀል ጉዞ ይባላል። የጌታ ኢየሱስ ቤተ ክርስቲያን ያንን መስቀል ይዛ ነውና የጌታ ሞት ነውና ሕይወቷና ትንሣኤዋ ለዛ ምዕመናን እንዲያስተውሉ ነው እዚህ ጋር ያደረግነው። ከተያዘበት ጀምሮ ማለት ነው። ቆሟል ተከሶ፣ ከዛ መጨረሻ ላይ ደግሞ ከመስቀል ላይ ችንካሩን ነቅለው አውርደው ጌታ ሲገነዝ የሚያሳይ ነው። 14ቱን አልጨመር፣ ትንሣኤው ጋር አልደረስንም። ለምን? ያ ሌላ ነው። 14ቱ የመስቀል ጉዞ፣ ከ14ቱ የመስቀል በነዛ ጉዞዎች ውስጥ ሁሉ ዮሐንስ አልተለየም። እናቱን ደግፎ ድንግል ማርያም ትወድቃለች፣ ትነሳለች፣ ከልጇ በላይ ትቀጠቀጣለች። በእውነት የወላዲት አምላክን ሐዘኗን ለጌታ ያላትን ፍቅር እግዚአብሔር ይግለጽልን። በእውነቱ ብዙዎች ይሄን ነገር ሲያቀሉት እናያቸዋለን፣ ችላ ሲሉት እናያቸዋለን። አንዴ ስለጀመሩት ይሄን ነገር አዛብተው ለማስተዋል እምቢ ብለው እንመለከታለን እንጂ 14ቱን የመስቀል ጉዞዎቹ ዮሐንስ አብሮ ነበረ። ከእሱ በላይ ከዮሐንስ ዛሬ ብለናል እኮ ማን እንደ ብዙነሽ ሐዘን እንዳሁን ቁጥር አንድ ይገለጥ ይባል የመጀመሪያው ሐዘንተኛ ማን ነው? ብዙነሽ ናት አይደለ? እናት ብትኖር ደግሞ ምናልባት ከብዙነሽም አንድ ጋት ልጨምር፣ እናት ደግሞ ማንም አይተካትማ። ከማህፀኗ የወጣው ልጇ፣ ከማህፀኗ የወጣው ልጇ ጠማማም ወልጋዳም ቆንጆም ፉንጋም ሽባም ጡንቻማም የሆነ እናት አንጀቷ ይንሰፈሰፋል። እናት የሌለው አለ? ምናልባት ረስተናት እንዳይሆን እምዬን እንጂ ካልረሳናት ፍቅሯ ፊቷ ላይ ይነበባል። መቼም ሆነ መቼ ድንግል ማርያም እናቱ ናት ለጌታ። ዝም ብላ ከሌላ እንደ ሐዋርያት የተጠራች አይደለችም። የመጀመሪያዋ የገብርኤልን ብስራት የሰማች፣ እግዚአብሔር ምድርን ሊያድን የዘመኑ ፍጻሜ ሲደርስ መልአኩን ገብርኤልን ወደ ናዝሬት ላከው። ከምድር ሁሉ ጃፓን አይደለም፣ ጀርመን አይደለም፣ ፈረንሳይ አይደለም፣ ወይም እዚች የመጨረሻ በኋላ ዘመን ታላቅ ገናና ወደ ሆነችው ምድር አይደለም፣ ናዝሬት ወደ ተባለች የተናቀች የሆኑ የተውጣጡ ሰዎች ዝም ብለው የተናቁና ሰፈር የለሽ የተባሉ መድረሻ የለሽ የተባሉ ሰዎች ተሰባሰቡበት መካከል ዓለም የሚድንባትና ጌታ ሰው የሚሆንባት እንደ ዕንቁ የምታበራ ድንግል ማርያም ናዝሬት ላይ ተገኘች። እግዚአብሔር ኢየሩሳሌም ቤተ መቅደስ ወዳለበት ጠዋት ማታ መስዋዕት ወደሚሰዋበት ሳይሆን ናዝሬት ድንግል ማርያም ወዳለችበት መልአኩን ላከ፣ ገብርኤል ላከው። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ያለውን ገብርኤልን ላከው። እዛ ወደ አንዲት ድንግል ይላል። የድንግሊቱም ስም ማርያም ነበረ። ይህች ቅድስት እናት ከጸነሰችው ጀምሮ ሄሮድስ ሲያሳድዳት ልጇን አዝላ በረሃ ለበረሃ ይህች እስራኤላዊት ድንግል ማርያም ግብፅን አይተው አታውቅም፣ ሲና በረሃን አይተው አታውቅም። እስከ ኢትዮጵያ የደጋማ ክፍል ድረስ ጌታን አዝላ እንዴ! ኧረ ይግለጽልን። ኧረ እንደሷ ማን አገለገለ? ኧረ እንደሷ ማን አዝሎ ተሰደደ? እንደሷ ጡቱን ያጠባ ማን ነው? ስለዚህ እሷ ከዮሐንስ ጋር መስቀሉ ስር ነበረች። ታለቅሳለች፣ ታለቅሳለች። ስምዖን ሽማግሌው ጌታ በ40 ቀን ብላቴናውን ጌታን ታቅፋ ወደ ቤተ መቅደስ ሂዳ ነበረ። ዮሴፍ አብሮ አለ እና ይህ በእስራኤላውያን ልማድ ነው። በ40 ቀን ወደ ቤተ መቅደስ ሂዶ ለተወለደው የ40 ቀን ልጅ መስዋዕት ማቅረብ የተለመደ ነው እና እዛ ሄደው ስለ ልጁ ትንቢት ተናገረና ድንግልን ትኩር ብሎ አያት። ሽማግሌው ትኩር ብሎ አያት። እሷም አየችው። ቀራንዮ ታየው፣ ሐዘኗ ታየው፣ ለቅሷ ታየው። የምትሆነው በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ቀራንዮ በ40 ቀኑ የ32 የ33 ዓመቱ የጌታ መስቀል ታየውና እንዳውም ይህ ልጅሽ ይሰቀላል ይቸነከራል አይደለም፣ ሐዘኗ ነው ደምቆ የታየው። አንቺ ዛሬ አንቺ የ40 ቀን ሕፃን እናት፣ አንቺ የምታምሪ ቆንጆ ድንግል በአንቺ በነፍስሽ ሰይፍ ያልፋል። አሳዘነችው። መስቀሉ ስር ነበረች። ስለዚህ ዓይኑን ወረወረና አያት። ሐዘኗ እጅግ መራራ ነበረና አንቺ ሴት እነሆ ልጅሽ አላት። አንተ ሰው እነኋት እናትህ ብሎ ሰጠው ለዮሐንስ። ወደ ቤት ወሰዳት ይላል። ይህ ዮሐንስ ነው እንግዲህ ራእይ ያየ፣ ይህ ባለ ፍቅር፣ ይህ ባለ ራእይ፣ ይህ እውነተኛ፣ ይህ ደገኛ ሰፊ ራእይ ያየ። ካየው ውስጥ ራእይ ዮሐንስ ምዕራፍ 7 ላይ አንድ ታላቅ ጉባኤ ያየ። ሁለት መላእክት፣ ሰባት መላእክት ተከታትለው ይወጣሉ። ከእግዚአብሔር ዙፋን የወጡ መላእክት ናቸው። እያንዳንዱ የተለያየ ተግባር አላቸው እና የመጨረሻዎቹ ምድርን ሊያጠፏት ነበር እና ቆይ ቆይ አለ ይላል። ሌላ አንድ ብርቱ መልአክ ከእግዚአብሔር መቅደስ ከሰማያዊ መቅደስ ወጣና ቆይ የእግዚአብሔርን ባሪያዎች ግንባር እስክናትማቸው ድረስ ፍጥረትን አትጉዱ፣ ብዙ የተጎዳለ የመጨረሻው አሰቃቂ ነበርና ቆይ ቆይ ግድ የለም የእግዚአብሔር ሕዝብ አብሮ በዚህ መከራ ውስጥ እንዳይወድቅ እናትማቸው አለ ይላል። ከዛ ከሮቤል ጀምሮ 12ቱን የእስራኤል ነገዶች እየጠራ ከሮቤል 12,000 ከገሌ 12,000 ታተሙ ይላል። እነዛ 144,000 ከታተሙ በኋላ እንደገና ሌሎች ደግሞ እልፍ አእላፍ ማንም ሊቆጥራቸው የማይችል ይላቸዋል። ከሕዝብም ከነገድም ከቋንቋም ምድር ላይ አለ የተባለው የሰው ዘር ሁሉ በክርስቶስ ያመነ ማለት ነው። በክርስቶስ ያመነ ነጭ የለ፣ ጥቁር የለ፣ ኤዥያዊ የለ፣ የሩቅ ምስራቅ የለ፣ ሁሉም የሰው ዘር የተዋጁት አሉ። እግዚአብሔር አምላክ ከተዋጁት ወገን ይደምረን። እነዛ ነጫጭ ልብስ ተሰጥቷቸው እጅግ ብሩህ፣ በቃ ለመንገር የሚያስቸግር ነጭ፣ ለእኛ ጆሮ እንግዲህ ለእኛ ቃል የምናውቀው ይሄ ስለሆነ ነው። ነገር ግን ሊገለጽ የማይችል እጅግ ብሩህ የሚያንጸባርቅ እና ከለሩ ነጭነት አንጸባራቂ ልብስ ለብሰው በእጆቻቸው ደግሞ የዘንባባ ዝንጣፊዎች ይዘዋል ይላል። ይህንን ያየው ዮሐንስ በጣም ተገረመ። ያ ደቀ መዝሙር ከእነሱም ሁሉ ይልቅ ሊደምቅ የሚገባው አሁን እሱ ገና በአገልግሎት ነበረና ገና ወደፊት ምናልባት እዛ ቁጥር ውስጥ እሱም አለ። እግዚአብሔር አሳየው። በጣም ተገረመ፣ በጣም ተደነቀ፣ ጓጓ። ምንድን ነው ይህ የሰማይ ሰራዊት? መላእክት ናቸው፣ ሌሎች ፍጥሮች ናቸው። አቤት የሥላሴ ስራ እንዴት ደስ ይላሉ፣ እንዴት ያምራሉ ብሎ በጣም ተደንቆ ሲመለከት ይመራው የነበረው ከሽማግሌዎቹ ከሊቃነ መላእክት አንዱ በጣም መደነቁን አይቶ ዮሐንስ አለ፣ እነዚህ እነማን ናቸው? ከወዴትስ መጡ? ወይቤለኒ እምነ እልክቱ ሊቃናት እሉ እለ ይለብሱ አልባሰ ብሩሃ እምአይቴ መጹ። እነዚህ ያስደነቁ ነጫጭ ሊነገር የማይችል ሰማያዊ ልብስ የለበሱት ከወዴት መጡ አለኝ ይላል። ጠየቀው። ለሊከ እግዚኦ ተአምር፣ አንተ ታውቃለህ፣ ኧረ አንተ ታውቃለህ አለ በታላቅ አድናቆትና ጉጉት። እሉ እሙንቱ እለ መጽኡ እምነ ዐቢይ ሕማም። አሁን ነገረው። እነዚህ ከታላቁ መከራ የመጡ ናቸው። ወአንጽሑ አልባሲሆሙ በደመ በግዑ፣ ልብሳቸውንም አጥበው በበጉ ደም አነጹ። ከዚህ በኋላ አይራቡም፣ አይጠሙም። ከዚህ በኋላ መከራ፣ ስቃይ፣ ደዌ፣ ሕማም አያገኛቸውም። በጉ እረኛቸው ይሆናልና በለመለመ መስክ ይመራቸዋል፣ በጠራ ምንጭ ያሰማራቸዋል አለኝ ይላል። ይሄንኑ ራእየ ዮሐንስ ምዕራፍ 21 ላይ ይደግመዋል። እነሆ አዲስ ሰማይና አዲስ ምድርን አየሁ፣ የቀደመው ሰማይና የቀደመው ምድር አልፈዋልና ሁሉ አዲስ ሆኗል ይላል። ከዚህ በኋላ ሞት የለም፣ ስቃይ የለም፣ መከራ የለም፣ ችግር የለም፣ ሁሉ አዲስ ሆኗል ይላል። ይሄ ነው የኛ የክርስቲያኖች ተስፋችን። ይሄ ነው። እነዚህ ከታላቁ መከራ የመጡ ናቸው። ወንድማችን ሰይፈ ሥላሴ ታየ ብዙነሽ ይበልጥ ታውቀዋለች፣ ልጆቹ ያውቃሉ። እኔም የንስሐ አባት ነኝና የተወሰነውን በጣም ጥቂቱን አውቃለሁ። ወዳጆች ታውቃላችሁ አይደለ? ሁለት ሶስት ጊዜ ነው ሆስፒታል ወንድማችን የገባው። ረጃጅም ሕክምናዎች አድርጓል። እንደ ሕክምና ቢሆን ኖሮ ይህቺ ጣሪያ የነካች ሀገር ናት በሕክምና ሳይንስ። ግን ሰው ሰው ነው። አንዳንድ ጊዜ ሰው ያው ነው። እግዚአብሔር ካልፈቀደልህ አለ በምድራችን ላይ አለ የተባለው ሆስፒታል እገሌ የተባለው ዶክተር እጅ ብትወድቅ እግዚአብሔር ካልፈቀደልህ እሱም ሰው ነው፣ አንተም ሰው ነህ። አይሆንም። የሚበልጠው ነገር ዛሬ ስለ ሰይፈ ሥላሴ ስንናገር እዚህ ማህበር ውስጥ እንደገባ ተስፋ ስላለን ነው። ሰው የሚወደው ሰው ነበረ ወንድማችን። እኔ በቀደም ኢትዮጵያ community ያው ለማስተዛዘን ስንሄድ በጣም ነው የተገረምኩት። ብዙ ወገኖችን አየሁ፣ የተለያዩ ወገኖች። እንኳን እዛ ሆነ ነው ያልኩት። አሁንም እዚህ ያላችሁ በጣም ብዙ ሕዝብ ናችሁ። ስራ ሆኖ ግማሹ ቢቀነስም ብዙ። ምን አይነት ሰው ነበረ? ወንድም ይወድ ነበረ ማለት ነው። የምትጸድቅን ነፍስ ጎረቤት ያውቃታል ይባላል። ሰው ይወድ ነበረ ማለት ነው። ለሰው ይኖር ነበረ ማለት ነው። ሰው እንዲሁ አይከተልም እኮ። ያውም ቀብር አባቶቻችን ይላሉ፣ የሹም ልጅ ሲሞት 150፣ ሹም ሲሞት 50፣ 100 ቀረ። ለካ ልጁ ሲሞት 150 ሹሙ አለ፣ እሳቸው እንዲያውኝ እያለ ነው። አንዳንድ ጊዜ ለቅሶ ስንሄድ ትዝ ይላችኋል። እንደው ሀገር ቤት ነው፣ እስኪ ሄጄ አዝኜ ልምጣ፣ እስኪ ግንባር አስመትቼ ልምጣ እንላለን። አይ እንደው ይገርማል እኮ፣ ግንባሬን አሳይቼ። አንዳንዱ እንደምንም ብሎ ሲሰናበት ለቀስተኛው ፊት ለፊት ሄዶ እንደው ሶስት አራት እጅ ነስቶ ይኸው መጥቻለሁ ይሄን እንዳትረሳ ነው እኮ።
ብዙ ጊዜ እያስመሰልን ነው የምንኖረው። ሰዎች እንዲሁ በቃ ውለታ እንዲቆጠርልን እግዚአብሔር እንዲያዩ ሳይሆን ከልብ በፈለቀ መተጋገዝና መተሳሰብ እንድንኖር ነው የሚያስፈልገው። እና ባጭሩ ለሰው ኖሯል። የተለያዩ ሊቃውንቱ ሁሉ ዛሬ ተሰብስበዋል። እንዲህ ብዙ ጊዜ ሁለትም ሶስት የደብሩ እንፈታለን አይደለ? አያችሁ፣ ምንድን ነው የካህናት ሰው መርጠን አይደለም። ሁሉም ፍቅር ይፈልጋል እያለ ሰው ለሁሉም ነበረ። ብዙ ነሽ እህታችን፣ ለሁሉም ናት። መልካም ሰው ናት፣ ደግ ሰው ናት። አሁን ደግሞ በታየ ሰሞኑ ነቢዩን ጥበቡ ተተክቶናል። እግዚአብሔር በእውነቱ በአባቱ ትልቅ ዛፍ ያደርግልን። ልጆቹን ተክቷል። ያየሁትን ነው የምናገረውና ነው። ሁሉም የእግዚአብሔር ናቸው። ታዬ እኔ ሳቀው አባቱ ሆኜ ሁለቴም ሶስቴም ሆስፒታል ሲሄድ በመጀመሪያውም በሁለተኛውም በጣም የሚናገራቸው ነገሮች የሃይማኖት ነበሩ። መስቀሌን እንደዚህ አድርጌ ሄጄ አውልቅ ብሎ ወሰደ የመጀመሪያ ጊዜ። በሁለተኛው ሲሄድ መስቀሌን እኔም ሰውር ሳላደርግ የቀረ ይመስለኝ። አይ እውነት ነው። በቀደም እንደውም ደህናውን ይዤ ይውሰደው ብዬ ማለት ነው። እንደው ደግሞ መጋቢ መስቀል ነበር የሚፈልገው። አንዳንዱ ምን ያደርግልኛል፣ ምን አደረገልኝ፣ ጸለይኩ አልሰማኝም ብሎ ይመናጨቃል። እሱ እስከ መጨረሻው እምነቱ የጸና ነበር። ባለፈውም ገና ብዙ ሳይጸናበት እግዚአብሔር ፈቅዶ ሄጄ ነበረ። ያን የሚናገር የመጽናናት ተስፋ፣ በእግዚአብሔር ያለውን ተስፋ ነበር የሚናገር የነበረው። አላማረረም፣ አላጉረመረመም፣ አልደከመም። ምነው አምላኬ አላለም፣ የለህም አላለም፣ አትሰማም አላለም። በእምነት ጸንቶ በመሀልም ተነስቶ ይቆርብ ነበረ። መጥቶ ቆርቦ ነበረ። እሉ እሙንቱ እለ መጽኡ እምነ ዐቢይ ሕማም፣ ከታላቁ መከራ የመጡ ናቸው። አያችሁ፣ በሰማያውያን ዘንድ ሲታይ ይህ ዓለም የመከራ ዓለም ነው፣ የጉስቁልና ዓለም። እኛ መስሎ እንታለላለን፣ ከእግዚአብሔር እንለያለን። እንዲሁ በስጋ ስንኳትን ስንሮጥ እንደው ጥሩ ለብሰን ይህንኑ ስጋ እየቀባባና እየተንከባከብን ነፍሳችን ደክማ ዝላ፣ አንዳንዱ ሲሮጥ በትርፍ ጊዜውም እሁድ እሁድም ይሮጣል ስፖርት ጊዜ፣ ጠዋት በቅዳሴ ሰዓት፣ በምስጋና በዝማሬ ሰዓት የትም ይሁን የት ጂም የሚገኝ እኮ አለ። አሁንም ስጋው ላይ እባካችሁ እግዚአብሔር ያንቃን። ወንድማችንን ስንሸኝ እኛ ወደ ነፍሳችን የምንቀሰቀስበት እንድንሆን ነው። ለመዳን ነው። ቤተክርስቲያን ተልእኮ ይሄ ነው። ነፍሳት እንዲድኑ ነው። ወደ እግዚአብሔር እንዲቀርቡ ነው። ለሞተ ብቻ አይደለም የምንጸልየው። በመጀመሪያ ከእግዚአብሔር ጋር ታረቁ እንላለን እና እሉ እሙንቱ እለ መጽኡ እምነ ዐቢይ ሕማም፣ በሰማይ ሲታይ ይሄ መከራ ዓለም ነው። እስር ቤት እኮ ነው። አዳም ተፈርዶበት እኮ ወግድ ተብሎ ገነት ተዘግቶበት የተጣለበት ስፍራ ወህኒ ቤቱን እኮ ነው አልምተን እኮ በቃ እንዲሁ ደህና ሀገር ያስመሰልነው። ይቺ ላስ ቬጋስ መጀመሪያ ላይ እንዲሁ አንዳንድ ሰዎች ወደዛ እንደ ግዞት የተጣሉባት ነበረች ትባላለች። አሁን እልም ያለች ቀለጠች ከተማ ሆናለች። ይህች ዓለምም ሰው የተጣለባት ናት። ታላቅ መከራ ነው ያለው። እስኪ እንደው ደስታችሁንና ኑሯችሁን መዝኑት። ምን ያህል ተደሰታችሁ በዚህ ዓለም ላይ? እንዲሁ ስትኳትኑ አይደል? ገንዘብ ውስጥ ቢገኝ መቼ እፎይ በላችሁ በላችሁ? እንዲሁ ስጋት አይደለ? አእምሯችን እንደተወጠረ አይደለ? ያን ደግሞ የሚመለከተው እንቅልፍ እምቢ እያለን አይደለ? እኔ አሁን በቀደም አንድ ነገር ስሰማ እኚህ ትልቁ ባለሀብት አሁን እዚህ አሜሪካን ያሉት ማለት ነው፣ ብቅ ያሉት ወደ ፊት ለፊት መጥተዋል። ገንዘባቸው እኮ እኔ የመጨረሻው ወደ 436 ምንድን ነው የተባለው? የበዘር አንዷ እንኳን እኮ ብዙ ሰው የለችም አይደል? እሳቸው እኚህ ሰው እንቅልፍ እያስቸገራቸውና አንዳንድ መረጋጋት እያቃታቸው ይቸገራሉ ሲባል ይህ ሁሉ እንትን ተሸክመው እንዴት አይጨንቃቸው? ለካ ደስታ ከዚህ ሁሉ ቁልል ውስጥ፣ ከሀብት ቁልል ውስጥ የለም ወገኔ፣ በፍጹም። እኔ በጣም ነው የተማርኩት፣ ተደነኩ እኮ። የመላ አፍሪካ እኮ በጀት ነው ሰውየው ለአንድ ሰው በኬሻ ጠቅልሎ እኮ የተሸከመው። እኔ በጣም ነው እንደው አንዳንድ ነገሮች የሚያሳዝኑኝ። እና ይህ ዓለም መከራ ነው፣ ከታላቁ መከራ የመጡ ናቸው ይላል። ሰማዕታቱ ቅዱሳን እነዛ ነጫጭ የለበሱት ታየ ከታላቁ መከራ ውስጥ ነው የወጣው። አዎ፣ ምናልባት ስለ መከራው እንደው ረጅም ጊዜ ታመመ እንደው እንዲህ እንል ይሆናል። ከታላቁ መከራ፣ ይህ መከራ ዓለም ነው። ነጩን ልብስ መልበስ የዘንባባ ዝንጣፊ ይዘን ከማህበረ ቅዱሳን እንድንደመር እግዚአብሔር ይርዳል። እዛ ውስጥ ይገባል። የሰራው ስራ ብቻ አይደለም የሚያስመካው። የሚያስመካው የቱ ነው? እለ አንጽሑ ልብሶሙ፣ እለ ሐጸቡ ወአንጽሑ ልብሶሙ በደመ በግዑ። ልብሳቸው፣ ልብስ ማለት ሰውነት ማለት ነው። እኛ ጨርቃችን ነው ስናጥብ የምንኖረው። ውስጥ ነፍስ እንዳይጨቀይ ያደራሽን፣ ህሊና እንዳይጨቀይ፣ የህሊናን እድፍ፣ የነፍስን እድፍ፣ የልቡናን እድፍ ታጥቦ ሰው ያቅ ይሆን? ያ መታጠቢያ ንስሐ ነው። ንስሐ ይባላል። የሚያነጻው የንስሐችን ዋስትና ደግሞ የበጉ የኢየሱስ በመስቀል ላይ የፈሰሰው ደሙ ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ይሏል። ይኸው ዮሐንስ ኃጢአት የለብንም ብንል ይላል ዮሐንስ። እኛን እኮ ይሄን ዓለማዊውን እንዳይመስላችሁ፣ እዚህ እኮ ጭምልቅልቅ ያልነውን እኮ እንዳይመስላችሁ። ሐዋርያት እዛ 120ው የጌታ የሆኑትን ቅዱሳን የእሱን ባልደረቦቹን እዛ አጠገብ ያሉት ሲመክራቸው ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትንም አናደርግም። ነገር ግን በኃጢአታችን ብንናዘዘው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ከኃጢአት ሁሉ ነው የሚለው። ሁሉ የሚለው እኔን ያጽናናኛል። ሁሉ ባይል ኖሮ አይ ይሄንንስ አያጥበኝም፣ ይሄስ አይነጻም፣ ይሄስ እንደ ዛኩና እንደ ወየብኩ እንደ አንዳንድ ልብስ እንደ አንዳንድ ቅባት እንደፈሰሰበት ልብስ እንዲሁ ተበላሽቼ ጠባሳዬ እላይ ላይ ይታያል። የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ስብሐት ለእግዚአብሔር። እግዚአብሔር የተመሰገነ ይሁን። ከኃጢአት ሁሉ የሚያነጻው ደም አለ። በዚህ ደም በኩል አልፏል ሰይፈ ሥላሴ። ምናልባት እንኳን ደግሞ ተቀብሎ እንደ በድሎ ይሆን እንዳንል በቅርብ ነው። በቅርብ በመሃል ላይ እግዚአብሔር ፈቅዶለት መጥቶ ትንሽ ሲያገግም መጋቢ አቤት እንደው አንድ ቀን እንደው ሹልክ ብዬ መጥቼ ቀን ሲቀደስ ልቀበል። አዎ ና ተቀበል። ትዝ ይለኛል ገብርኤል ሐሙስ ነበረ፣ መጥቶ ተቀብሎ ሄደ። እግዚአብሔር ሲፈቅድ እንደዚህ ነው። አጠበ ራሱን፣ ነፍሱ ታጠበች በበጉ ደም፣ ለሰው ሁሉ የተሰጠው ደም ይሄ የለው ያ ነው በሰማይ የሚያቆመን። ነጩን ልብስ ለዘላለም የማናወልቀውን ልብስ ለብሰን በፊቱ እንቆማለንና ዛሬ ታላቅ ቀን ነው። ወንድማችን ታርቋል ከእግዚአብሔር፣ እንደ በደለ አልሄደም። ከእግዚአብሔር ጋር ታርቆ እግዚአብሔርን ወዶ እግዚአብሔርን አምልኮ ቅዱስ ሥጋውን ክቡር ደሙን ተቀብሎ ከብዙዎች ጋር ከባለቤቱ ጋር እሷም ፍቅሯ እስከ መጨረሻው ድረስ ተንገላታው። አሁንስ እንደው አንዳንዴ እኮ ስንደክም አሁንስ ጌታ ይውሰደው እንላለን። እሷ ግን አየኋት ሶስቴም አራቴም ወንድሜ ወንድሜ፣ አሁንስ የምር ሊሆን ነው ወይ? የምር ሊሆን ነው ወይ? ቅድምም ይሄን ቀን ነበር የፈራው ስትል ነበረ። እና ወገኖቼ ወንድሞቼ፣ ይህ እያንዳንዳችን በየተራ የምንመጣበት ጊዜ ነው። እንዳንረሳ እንዳንዘነጋ፣ ሞቱን የሚረሳ ሰነፍ ነው እንደተባለ ታላቅ ሞትን የመርሳት ስንፍና እንዳይዘን በየእምነታችን እግዚአብሔርን እንድናመልክ ለሰዎች ደጎችና መልካሞች ሆነን የእግዚአብሔርን መንግሥትና ክብር ለመውረስ ያብቃን። ወንድማችንም እግዚአብሔር አምላካችን ቤተ ክርስቲያን ጌታ በሰጣት ስልጣን ጸሎተ ፍትሐት አድርጋለች፣ ተቀበለው ማረው ብላለች። ስለዚህ መሐሪ ይቅር ባይ የሆነው ጌታ መድኃኔ ዓለም ኢየሱስ ክርስቶስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቅድስት ንጽሕት በሆነች በድንግል ማርያም ልመና አማላጅነት በቅዱሳን ልመና አማላጅነት በቸርነቱ ተቀብሎ ከደጋጎቹ ከአብርሃም ከይስሐቅ ከነቢያት ከሐዋርያት ከጻድቃን ከሰማዕታት ጋር ይደምርልን፣ ወደ ርስቱ ያግባልን። እግዚአብሔር ደግሞ ቤተሰቡንም ያጽናናልን። ለእህታችን እግዚአብሔር ልቡናዋን መንፈስ ቅዱስ ያጽናልን። ልጆቹን እግዚአብሔር አባት ሆኖ ያሳድግልን። እስከ መጨረሻው ድረስ አባታቸውን የሚተኩ የበለጡ ትልቅ ዛፎች ያደርግልን። አሜን። ስብሐት ለእግዚአብሔር።
ያሰማልን።